ብዙ ጊዜ እስቲ ካየህ አንድ ነገር እስቲ ልጠይቅ። ዓለማችን ላይ ካለው ህብረተሰብ ውስጥ ረጅሙን እድሜ የሚኖረው የምን አህጉር ክፍል ነው?
ይሄን ጥያቄ ትጠይቀኛለህ ብዬ ስላላሰብኩ ሳላነብ ነው የመጣሁት።
ብቻችንን የሆነ ጎሳ ነው የምንመስለው። ግን ፀጉሬ ብል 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 ነበር ያለችው። መለመላችንን ይሄንን የትም አውርቼው አላውቅም። የመጀመሪያ ጊዜ አንተ።
ዲኤምሲ ሪል ስቴት በነፋሻማዋ ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይን እና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት basement መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ ከ5% እስከ 25% የሚደርስ የዋጋ ቅናሽ የቤት ባለቤት መሆን ይችላሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
ጤና ይስጥልኝ፣ እንደምን ከረማችሁ ተመልካቾቼ? ሰላም ነው፣ ፈጣሪ የተመሰገነ ይሁን። እኔ በጣም ደህና ነኝ። ዛሬ እንግዲህ ሁሉም ታሪክ አለው በሚለው ፕሮግራሜ ሌላ አዲስ ሰው ይዤላችሁ መጥቻለሁ። አዎ፣ ሁሉም ታሪክ አለው። ታዋቂ ሰዎች ደግሞ ሌላ ማንነት ያልታየ ጎን አላቸውና የዛሬ እንግዳዬ እንግዲህ በተለይ ሰሞኑን በርካታ ቦታዎች ላይ ቀርቦ ሊሆን ይችላል። እንደው ግን እንደምንም አድነንም ቢሆን ያልታየ ማንነቶችን ለመፈልፈል እንሞክራለን። በዛ መሀል ውስጥ የታየ ማንነቱን ደግሜባችሁ ከሆነ ይቅርታ ጠይቃለሁኝ። እንግዳዬ እንኳን ደህና መጣህ አብሌክሴ።
እንኳን ደህና ቆየኸኝ ሶልዬ።
እንዴት ነው ሰለሞን ሞዬ ቲዩብ እንዴት ነው? እያየህ ነው?
እኔ እያየሁኝ ነው። ጥሩም እያደገ ነው፣ አሪፍም እየሆነም ነው። በግሌ ደግሞ ስለምወድህም ስለማከብርህም ያንተ እንግዳ መሆን ማለት እድለኝነትም ነው እና አክብረኸኝ እዚህ ድረስም ስለመጣሁ እኔም በግሌ በጣም thank you ልልህ እወዳለሁ።
እኔ እጅግ በጣም አድርጌ አመሰግናለሁ። ፈጣሪ ያክብርልኝ። ጥሩ ቆይታ ይኖረናል ብለን እናስባለን። እንግዲህ ያው ጸልየን የጀመርነው ቆንጆ ቆይታ ይኖረናል። ልጅነት የት ሰፈር አሳለፍክ? የት አካባቢ የት ተወለድክ?
እኔ የተወለድኩት ጎላ ሚካኤል ነው። ጎላ ሚካኤል ነው። ያው ከፍ ስለሚል ወደ ፒያሳው መስመር መያዝ እንችላለን። ግን ያው በፖስታ ቤት በኩል ወደ ላይ።
በፖስታ ቤት በኩል። Okay፣ አዎ፣ ኢሚግሬሽን ምናምን፣ ኢሚግሬሽን ጀርባ።
ወደ ላይ። ኢሚግሬሽን ከፍ ብለህ።
አዎ፣ ጎላ ሚካኤልን በደንብ ቤተክርስቲያኑን አውቀዋለሁ።
አዎ፣ ከፍ ብለህ እንደውም አለች በተክልዬ ጋር ወደ ታች የምታወርደው መንገድ ጋር።
አዎ፣ ኤክስትሪም ሆቴል ምናምን ይወስዳል። በጣም ነው የማውቀው እኔ ጎላ ሚካኤልን። አዎ።
ጎላ ያው ብዙ ሰው ብዙ ታሪክ አለው ይመስለኛል አይደል?
አዎ፣ ኧረ በደንብ ነው።
ብዙ ሰዎች ሳወራ ጎላ ስል የሆነ ነገር ብቻ story አለው ይመስለኛል።
በጣም በጣም።
እና ወደዛ ነው የተወለድኩት በመወለድ ደረጃ ጎላ ሚካኤል ነው የተወለድኩት። ከዛ በኋላ ግን እድገት ወደ ፒያሳም የኔ እድገት ትንሽ እንደውም የሆነ ጊዜም እንትን ብያለሁ መሰለኝ፣ ሰዎች ብዙ ጊዜ ሲጠይቁኝ specifically ለምንድን ይሄ ነው ሰፈሬ አትልም ይሉኛል። እና እንግዲህ የኔ እድገት እንደው ፒያሳም 4 ኪሎም ፊት በር ማለት ነው፣ አሁን የፈረሰው ፊት በር፣ ከዛ በኋላ ወደ ፈረንሳይ ለጋሲዮን የሆነ ጊዜም ወደ like የተለያየ ሰፈር ላይ የተለያየ memory ስላለኝ specifically ይሄ ነው እንደ መወለዱን ጎላልኩ እንጂ አብዛኛው ጋር የተለያየ እንትን ስላለኝ እንደው ሁሉም አሁን የጠቀስኩልህ እንዳለ ሰፈሮች አድጌያለሁ ብል ይቀለኛል። እንደኔ ሁሉም ጋር ታሪክ አለኝ።
ሁሉም ጋር ታሪክ አይ ነው ታሪከ ብዙ።
ታሪከ ብዙ ነው። በየሰፈሩ የተለያየ ሰው የተለያየ story ይኖርሃል እና በነዛ ሰፈሮች ውስጥ ያሳለፍኳቸውን ጊዜዎች አሁንም ድረስ እወዳቸዋለሁ። ለእኔ እንደውም golden time ኦች ይመስሉኛል። ሁሉም የራሱ golden time አለው። አንዳንድ ሰው ገንዘብ ሲያገኝ ምናምን ይሄ ነው የኔ golden time በእኔ age ይልሃል። አንዳንዱ ደግሞ እቺ ወጣትነቱ እቺ age የሚሏት አለ አይደለች? ያኔ እሱን ምና ይላል። አንዳንድ ሰው ልጅነቱን፣ ሁሉም የራሱ እንትን አለው። ለእኔ ግን ይመስለኛል golden time የልጅነቱ time ይመስለኛል።
ዋና የት ዋና ለመዋኘት መቼም እኛ ሰፈር መጣችሁ ቀራኒዮ ወይስ ቀበና ነበር ወይስ ወደ ፈረንሳይ?
በቃ አብዛኞቻችን የዋና ታሪክ አለን።
አዎ፣ በጣም በጣም።
እኔም እሱን ነው እንትን የምለው። ግን በዋና ታሪክ ምንድን ነው መሰለህ እኔ more of ቃሊቲ፣ ቃሊቲ አሁን የአጎቴ ቤት ያለበት ቃሊቲ ብዙ ታሪክ አለኝ። ቃሊቲ ቀርሳ የሚባል የሚዋኝበት ቦታ ነበር። ያው family ዎቻችን በባህሪያቸው ታውቃለህ፣ ዋና እንድንሄድ አይደለም ወጣ ከተባለ በቃ ስትመለስ አምነህበት ነው።
በጣም በጣም።
በቃ የሚወረወሩትን ነገር እያልክ ነው የምታወራው። እኔ እኮ የሄድኩት ከእንትና ጋር ሄጄ እንትን ምናምን እያልክ ነው የምታወራው።
በጣም ዋና ደግሞ አቃጣሪ ነው።
አቃጣሪ ነው።
አሸቦ መስለህ ጨው መስለህ የምትመጣው።
ኧረ በስመ አብ፣ የእኔ ፊት እዚህ ይሄ ፊት ላይ ነጭ ሆኖ አስበው Vampire Diaries መስዬ ስመለስ። እኔ በቃ በዋና እንደውም በቃ ከባባድ ታሪክ አለኝ እና mother እንደውም አሁንም ድረስ ድሮ ቀይ ነበርክ ዋና ሳትሄድ በፊት ሁሌ ነው እንደዛ የምትለው። እና ከቤት ቫዝሊን ቆንጥረን፣ እኔ አሁን ሳስታውሳቸው በጣም ነው ምዝናናው። ቫዝሊን ቆነጥርና maybe አንተን አላውቅም፣ እሷን በላስቲክ ትቋጠራለች ምናምን፣ ከዛ ትጠራራና ይኬዳል።
ነው ነው።
የቀርሳ ደግሞ ማለት ከዚህ ቃሊቲ አካባቢ አዲሱ ሰፈር የሚባለው አሁን የአባቴ ቤት እና ከዛ ተነስተን ቀርሳ ማለት መድኃኒዓለም ቤተክርስቲያን አለ። በጣም ረጅም ነው ጉዞ አለው፣ ራሱ adventure ነው። ከዚያ ያኑ ላይ እየተጫወትክ ምናምን ትሄድና እና ሶስት level አይነት ነው ውሃ አወራረዱ። የሆነ ቦታ አለው፣ ከዛ ይወርዳል፣ ከዛ አነስ ምትላለች። ከዛ በቃ በደንብ ጎበዝ እንድትባል ትልቁ ላይ ለመግባት ነው እንትን የምትለው። ያ ባትችልም እዛው ደፍደፍ ትላለህ እና በቃ ትሄድና እሱን ምናምን ዋናህን በቃ የቻልከውን እንደው ተንደፋድፈህ ምናምን፣ even እኮ እንትን ላይ ይባል ነበር አይደል? እንደነዚህ አይነት ቦታዎች ሲኬድ ዋና አሁን professional አነጋገሩ ነው እንጂ ድድፍ፣ እኔ አሁን ሳስታውሳቸው ያዝናኑኛል።
ልክ ነው።
እንትና እኮ እነ እንትና የት ናቸው? ድድፍ ሄደዋል ይባላል እዛ አካባቢ የሚባለውን አንድ trend።
ይሄ ራሱ ድምፁ እኮ ነው። ድምፁ ውሃው የሚያወጣው ድምፅ።
Even የወንዝ ዋና እንደውም አንዳንድ ሰው ሲዋኝ እንደዚህ professional ቦታዎች ላይ ይሄ የወንዝ ዋና ነው እንዴ የለመደው ይባላል።
ተብዬ አውቃለሁ።
በቃ አይደል? እኔ አሁን በጣም ነው የሚያዝናኑኝ እንትን ስላቸው እና even sound ኡ እንዳልከው ነው አይደል? ይሄ አሁንም professional ቦታ ላይ ድድፍ ድድፍ ሲል ከ sound ኡ ነው የያዟት እላለሁ።
ከ sound ነው። በነገራችን ላይ ስሞች እኮ ከ sound ይወጣሉ።
ከ sound።
ፏፏቴ ፏ የሚል ነገር አንድ እሱ አሁን ይሄ የሚሿሿቷት ያለው ይባል የለ ጫካ ውስጥ ሿሿቴ አሁን ሿሿታ ምናምን ሸዋ ከማለቱ ምናምን እንደዚህ ድምፅን ተከትሎ የሚወጡ እንትኖች አሉ እና ድድፍ ድድፍ ነው እኮ አዎ ነገርየው።
I think ከዛ እና ካየሃት በቃ ውሃው አቅሙን ነው የሚያጣው። በቃ እንትን የምታደርገው አሁን normal የምታያቸው ዋናዎች more of body ህን ነው። ያኛው ግን ከውሃ ጋር ጸብ ነው የሚመስለው። የወንዝ ዋና ከውሃው ጋር ከባድ ጸብ ያለብህ ነው የሚመስለው እና አዎ ድድፍ የእውነትም ድድፍ እያልክ ነው፣ ሳብ ሳብ ናት።
አዎ፣ ግፊት አለው።
እና ያንን በቃ ትለምድና የሆነች ነገር ታደርግና ከዛ ስትመለስ ያንን ቋጥር የወሰድካትን
ቫዝሊኗን
ታርገህ በአንተ ቤት እኮ በቃ ዋና እንደሄድክ ማንም አላወቀም። ከዛ ተነስተ ከዛ ዋና ቦታ ተነስተ እቤት ድረስ እስከምትደርስ ድረስ ያ ቫዝሊን አለ፣ ያ ፀሐይ አለ። አንዳንድ የእውነትም mother እንዳለችው ያጠቆረኝ እንደው ስመለስ ያለው የቫዝሊኑና የፀሐዩ ግብአት ይሆን እንዲላል አንዳንዴ።
ቫዝሊን ያጠቁራል ይባላል።
ይባላል።
ግን ምንድነው እናንተ በቃ ተሸውዳችኋል። እኛ ባነንን በኋላ በቃ እኛ አሁን እንግዲህ በዘመኑ ቋንቋ banana ሆንኩኝ።
Banana፣
ባነንን እና ምን ሆነ ተቀብተ ስትወጣ ከመቀባት ተቀብተ መግባት እሱ የተሻለው ዘዴ ሆኖ አገኘ ነው እና ስንገባ ቫዝሊኗን በደንብ እንቀባታለን።
ብላችሁ ነው የምትገቡት።
ስለዚህ ምንድነው ውሃው ቆዳህን አያገኘውም፣ ይንሸራተታል ማለት ነው። ይንሸራተታል።
ለዚህ ነው እስካሁን እንደዚህ ብርቱካን መስለህ አንተ ምን ነው እንደው እያለማወቅ እኛ ከወጣን በኋላ ነጩን ሲለውሰን ደግሞ እኮ ክክ ምናምን እስከሚል ነው እኮ። ደግሞ የወንዝ ውሃዎች ምን እንደሆኑ አላውቅም፣ ይቅርታ አድርግልኝና በደንብ ነው በቃ ንጣትን እንትን የሚያደርገው።
አሁን እኮ እዛው ልብስ ይታጠባል። ካንተ በላይ ምናምን ሩቅም ይሁን አብሮ የሚመጣ ሳሙና አለ፣ አረፋው አለ ምናምን እሱ
ልክ ነህ። አሁን ነገር የለም እና አንዳንዴ እንትን ሲባል ትሰማለህ፣ እዛ አካባቢ factory አለ ይባል ነበር። የእሱም ከዛም የሚወጣ ኬሚካልም አለው ምን ይለዋል።
ልክ ነው።
እኛ ደግሞ የሚመስለን ወላጆቻችን እንዳንገባ እዛ ዋና ውስጥ እንዳንዋኝ ምናምን እንደው የዋሹን ነበር የሚመስለን። ግን ያው ግን ጥሩ ጊዜዎች ናቸው።
በጣም አሁን ላለህ ነገር የራሱ መሰረት አለውና ያስታውቅ ነበር። አሁን የኪነ ጥበብ ዝንባሌው ልጅነት ላይ ታውቀው ነበር? ያስታውቅ ነበር ወይ? ሰዎች አንተ እንትን ነው መሆን ያለብህ ይሉህ ነበር?
በምን መሰለህ እንደዛ አይነት ነገሮች አሁን ዛሬ እንደውም ብዙ ያላወራናቸውን ነገር ነው ያላወራሁትን እንትኖች ነው እያወራ ያለሁት።
ምንድነው በልጅነቴ I think ለሰው አሁን አሃ ሊልበት ይችላል ብዬ መገመተው እንደ ሀሳብ፣ ከልጅነቴ ጀምሮ በአኒሜሽን ደረጃ የ Tom and Jerry በጣም አድናቂ ነበርኩኝ። Tom and Jerry እውነት ትንሽ ተጽዕኖ አሳድሯል ብዬ ገምታለሁ። ይሄ ለእኔ ትንሽ ይሄ ለምወዳት ለ body reaction ኑ ወይ ደግሞ ይሄ mute comedy ለምትለው፣ አሁን ይሄ ሚስተር ቢንን፣ ቻርሊ ቻፕሊን ስታየው more of mute comedy ናቸው።
ናቸው።
Body language ነው። So Tom and Jerry ደግሞ ካየ more of ያው still body language ነው፣ in cartoon ነው እንጂ በካርቶን ነው እንጂ።
Dialogue በጣም ከስንት አንድ ምናምን ታገኘው፣ ከስንት እንጂ የለውም።
Mute comedy ነው እና ያንን አይመጣና ምናምን ትንሽም ወሬ ሲወራ የትም ማገኛቸው ሰዎች ጋር ሰዎች ምን ይላሉ? አብሌክስ ያው እንግዲህ በድርጊት ስለሆነ የሚገልጸው ሰፋ ሰፋ አድርጉለት ይባላል። በድርጊት ነው በቃ እዛ ጋ አንዱን ሰው ይሆናለው character ኡን፣ እዚህ ጋ የሆነ እንትን እላለሁ፣ ሮጠ ስል ምናምን ልክ እንደ Tom and Jerry እንዲህ ብሎ እንዲህ ያለ ምናምን። እና ሰዎች ምን ይላሉ? በቃ አይ በቃ አኒሜሽን ነው እኮ አብሌክስ፣ የአኒሜሽን በቃ animated ነው እንትኑ ምናምን ነበር እና በቃ እሱ አርቲስት ቢሆን አይነት ነገር ሰዎች እንትን ይላሉ። በቃ የእሱ ኮሜዲ እንደውም more of comedy ሰዎች comedy expect ያደርጉ ነበር። More of የ body language ኡም ወደዛ አይነት ያደላ ነበር ይመስለኛል። ግን እንግዲህ እያደግን ደግሞ ስንመጣ ያው እንግዲህ ወደ ራፑም ወደ ምኑም እየሆነ ሌላ አይነት እንትን ውስጥ እንትን አልንቀላቀልን መሰለኝ እንጂ።
አዎ፣ ግን ሙዚቃዎቹ ጋር የሚያየሁት ነገር እሱ ነው። በነገራችን ላይ እንደው ወደ ኋላ አነሳዋለሁ ብዬ ያሰብኩት ነገር ነው። ወደ ኋላ በደንብ እናነሳዋለን። ይሄ የከፊት ጀምሮ አሁን ለፈታ ላለው ነገር ቅርብ ነህ። አሁን ለኮሜዲ ለሚባለው ወይ እንግዲህ በእንትኑ በአማርኛው ፍግ ነው የሚባለው፣ እንግዲህ ፍግ መፈገግ፣ እንግዲህ ፈገግ ለሚያስብሉ ነገሮች ቅርብ ነህ። አሁን የሙዚቃው ላይ ያለው ክሊፕ አሁን አይቼዋለሁ። ገጠር ጋር ያለው ምናምን ይሄ እሱ ፊትህን ጨምሮ ያለው ነገር እሱ በደንብ እናነሳዋለን። እና ስለዚህ እነ Tom and Jerry ልጅነት ላይ የነበሩት ነገሮች አሁን ላለው ነገር አስተዋጽኦ ነበራቸው ነው።
ያው በጣም።
ፊልምስ ታይ ነበረ? ፊልሞች አሁን የህንድ ፊልሞች ምናምን እናንተ
ፊልም ማየት እኮ ታያለህ፣ እውነት ለመናገር ታያለህ። ግን እኔ specifically በጣም በጣም ተጽዕኖ ያሳደሩብኝ እንትኖች more of animation ኑ ላይ Tom and Jerry ን ጠራን፣ የነ ቻርሊን ምናምን በጣም ለእኔ ትልቅ የኔን character ከዛ ላይ የሆነ ነገር የወሰድኩ ይመስለኛል። አብሮኝ ያደገ በማለት ደረጃ ነው እንጂ ህንድ ፊልም በተለይ በተለይ በእኛ ጊዜ ይመስለኛል፣ የእናንተንም ጊዜ አይደለ?
ነበር በደንብ። አዎ።
በእኛ ጊዜ በቃ ህንድ ፊልም ይታይና ከዛ ወጥተህ በቃ እና ያን ሰሞን በእኛ ጊዜ አንድ ጨዋታ ላጫውት። በእኛ ጊዜ እያልኩ ለማውራት በቃ ተመስገን።
ተመስገን።
ወይ ጉድ! 30 ገና መንካታችን ነው። ተው አታርቀን። ተው።
ምንድነው መሰለህ ግን አንዳንድ ማለት ይሄ ከሆነ ዓመት ወዲህ ያሉ እንትኖች እንግዲህ ከኢህአዴግ ከምናምን ነገሮች ፍጥንጥን ብለዋል እና በ4 ዓመት ውስጥም በ3 ዓመት ውስጥም በእኛ ጊዜ ለማለት የሚያስደፍር እንትን ነው።
በጣም ተለወጠ ያስገድዳል።
ምክንያቱም አንዳንድ ቀን እኮ በማግስቱ ዋጋ ጨምሮ ነው የምታገኘው። ስለዚህ ዛሬ የገዛኸውን ውሃ ነገር ገዛ ስትሄድ በተወደደበት ሀገር በእኛ ጊዜ ለማለት ትላንት አትልም መቼም።
በተወደደበት ሀገር ልክ አዎ፣ አይ ልክ ነህ። እኔም እንደዛ አሁን ባልከው አገላለጽ እንደውም ልገልጸው ይችላሉ። በጣም ብዙ ነገሮች እየፈጠኑ ሄዱና ይመስለኛል እኛም ያ ጊዜ ለማለት እንትን አለን መሰለኝ እንጂ ልክ ነው።
በጣም አዎ።
የዛን ያክል gap ኖሮ ሳይሆን I don't know አሁን ያለበትን ሁኔታ እንግዲህ ይጫወቱት አይጫወቱት more of ባላቅም ህንድ ፊልም ልክ ያን ጊዜ በምናይበት ሰዓት የዛን ሰሞን famous የሆኑ የፊልም እንትኖች፣ የህንድ ፊልም እንትኖች actor ኦች ራሱ የፊልሙ character ላይ ባሉት ሁኔታ ፖስተሮች ይወጡ ነበር። So እነዛ ፖስተሮች ትዝ ይሉኛል። እችን እችን ነበር የምታክለው። So እሱን ፖስተር በድሮዎቹ ፊልሞች በሶስት ፖስተር ምናምን ትለውጣለህ፣ ትለዋወጥ ነበረ። ከዛ ውጭ ደግሞ ምንድነው ከባዱ ጨዋታ የነበረው ፒቲ፣ አንድ ሰው መሀል ላይ እግሩን ይከፍታል። በቃ ፒቲ ጎል።
ፒቲ ጎል ምናምን።
ከዛ በኋላ ኳሱ ራሱ ሲሰራ ያው ማማ ወተት እንግዲህ እድሜና ጤና ይስጠው፣ ማማ ወተት ውስጥ ጠንከር ባለ ሁኔታ ይህንን ስስ ፌስታል ጠቅልለ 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 በጣም ኮንክሪት ሆኖ እሱን ታስገባና አቀጣጠሏ ስራዋ ራሱ አይገርምም?
በጣም በጣም።
እንደው በወተት ላስቲክ የሚሰራው ኳሶች አሁን I don't know እኔ እያየሁ አይደለም። ልጆቹም most of the time እንደው በጣም እድገትም civilization
በጣም ስፖንጅ ምናምን የሆነ ነገር ስታደርግበት ደግሞ ይነጥር ነበረ። ጥቅጥቅ በጣም
ትነጥር ነበረ። ከዛ እንደዛ ተደርጎ ትሰራና እሷ ለፒቲ እሱን በቃ ትጫወተዋለህ፣ ትፋለመዋለህ በህንድ ፖስተር፣ በህንድ ፖስተር።
እሱን ትሰጣጣለህ።
ከዛ ደግሞ ሶስቴ ካሸነፍከው በኋላ ያኛው የቅርብ ጊዜ ፊልም የወጣው ፖስተር ከሆነ ሶስቴ ነው ማሸነፍ የሚኖርብህ። ምክንያቱም በሶስት ነው በድሮ ፖስተር የምትለውጠው።
አዎ፣ ለትንሽ ትባላለህ አንዱ ሲቀር።
አዎ፣ እና በቃ እነዛ ጊዜዎች በቃ በጣም golden time ኦች ነበሩ።
በጣም።
እውነት ለእኔ golden time ልጅነት ነው የምላቸው ነገሮች። ምንም ነገር የለም፣ ክፋት የለም፣ ምንም more of በጨዋታ ነው እንትን የምታደርገው።
አዎ፣ በጣም በጣም።
ቴዘር እንዴት ነው? ቴዘር ተጫውተሃል?
እንዴ እንዴ፣ በጣም።
ጥምጣም ይሉታል ደግሞ አካባቢ።
በጣም ጥምጣም ነው። በአማርኛው ጥምጣም።
ጥምጣም፣ አዎ። ከዛ ደግሞ ሰብሰብ ሲባል እሱ ጨዋታ ምን ይሆናል? ገብረ ጉንዳን አይደል?
ገብረ ጉንዳን ይባላል።
ገብረ ጉንዳን ይባላል።
Okay።
ገብረ ጉንዳን።
ጥምጣም በደንብ፣ ኧረ በጣም በጣም።
አዎ። እና እሱን ራሱ በፖስተር ስንጫወት እዚህ ይለኛል።
አዎ፣ ፖስተር ነው የምትሰጡት።
አዎ፣ ሁለት ለሁለት ሆነና most of the time በገብረ ጉንዳን ነው የሚታወቀው። ሁለት team ይኖራል፣ ሁለት team ይኖራል ከዛ በኩል።
አዎ፣ እኛ ጋር የልጣጭ ቀበቶ ነበረ እንትን የምንለው።
ልጣጭ?
ልጣጭ
ልጣጭ።
የልጣጭ አሁን
የእናንተ ጊዜ ፋይል ሊወጣ ነው።
ቆርኪ፣ አሁን ቆርኪ በቀደም ዕለት እያየሁኝ ማለት ነው ካፌ ውስጥ አባት ነገር ወደ አንጣ ቆርኪ መላጣ ቀጥቶ ነው ምናምን ብሎ ተቀበለው። ሊልጠው ማለት የለም፣ ቢፈትገው ቢፈትገው ልጣጭ በእኛ ጊዜ ቀረ ምናምን አለ ሰውዬው። ገብቷል የጣለው አይደለ ቆርኪ ቆርኪ ውስጡ ልጣጩ Easily ይወጣል።
ተልጦ ይወጣ ነበር። Easily ነበር የምትወጣው።
እሱን ቀበቶ ምናምን ሁለት ትሰራበታለህ።
Okay፣ አዎ፣ ሲሰራ ቃለው።
እና በቀደም እንዳልኩ ሲታገሉ አይቼ አጣው ደግሞ መላጣ ቀጥቶ ነው እንዴ ብሎ ሰውዬው ልጣጭ በእኛ ጊዜ ቀረ።
አይ ልክ ነህ፣ ልክ ነህ።
እሱ ይላጥና አዎ።
እንደዚህ እንደ ሹሩባ ትሰራ ነበር ቀበቶ አይደለ?
ለምሳሌ ምንድነው በዙር ለምሳሌ ምንድነው ይሄ አሁን three best ምናምን እንደምትለው ማለት ነው። Best ጫወትና best የበላ ሰው ያው ቀበቶን ይወስዳል ማለት ነው። አሁን ቴዘር ራሱ ስንጫወት የጥምጣም ምናምን አዎ።
አይገርም። ቀበቶዋን ግን አዎ፣ ደርሼባታለሁ።
አዎ፣ ይሰራል ረጅም ጊዜ ነበር።
አዎ፣ እንዴ በደንብ ተሰርታ እንትን እንደውም እንደሱ አይነት style ቀበቶ ከሆነ ጊዜ በኋላ መጣ ካየው እንደ ፋሽን።
በጣም አዎ። የምር ያገለግል ነበር። አዎ፣ በሆነ በክር ምናምን።
በክር ተደርጎ በጨርቆች ተደርጎ እንደ ፋሽን መጣ። ልክ
Yes፣ ፓተንቱ የኛ ነው።
ፓተንቱን ለእነሱ ስጡልኝ አደራ እባካችሁ።
ዲኤምሲ ሪል ስቴት በነፋሻማው ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይን እና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት basement መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ ከ5% እስከ 25% የሚደርስ የዋጋ ቅናሽ የቤት ባለቤት መሆን ይችላሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
አብሌክስ ያስታውቃል፣ የቅጥል ስም እንደሆነ ያስታውቃል። እና ዋና ስም ማን ነው?
ዋና ስም አብለኔ ነው። አብለኔ ነው እና ብዙ ሰው አብለኔ ሲባል ብዙ ጊዜ ግር ይለዋል። ግን በጣም ቀላል ስም እንደሆነ አሁን ስነግርህ ደግሞ እንዴ እንደዛ ነው ነው የምትለው። አሁን አብ ያው በእኛ እምነት አብ ይባላል አይደል?
አዎ፣ አብ ለኔ ነው። አዎ።
አዎ፣ ይሄ ነው concept ኡ። ግን ብዙ ሰዎች መጀመሪያ ላይ ያው
አዎ፣ አብለኔ በጣም ነው የሚያምረው።
Mother ትንሽ ቀምራለች መሰለኝ፣ በደንብ ጊዜዋን ፈጅታበታለች መሰለኝ። ስም ነው ማወርስ ብላ ነው መሰለኝ።
ስሙን ለማውጣት።
ከዚህ በኋላ ጨርሰናል፣ ያው ፊርማ ጨርሰናል፣ ይሄ ነው deal ኣችን ነው መሰለኝ የሚመስለው። በጣም ነው የምወደው እኔ ስሜ እና ብዙ ሰዎች ደግሞ ለምንድን ነው አብሌክስ ያልከው ታዲያ ምን ይላሉ። አብሌክስ የሚለው ነገር የመጣው ይገርማል እንደ እንትን ነው። በሰዓቱ ወደ hip hop አካባቢ እቺ የምንሞካክርባት እቺ የፈነዳንባት ሰዓት አለች አይደል? ያኔ stage name አይነት ነገር ተብሎ ወዳጆቼ ወደ አብሌክስ አይነት አመጧት። አሁን እነሱ ራሱ ስደውልና ስጠይቃቸው ምንድን ነው መሰለህ ያሉት፣ አብለኔ ብሎ ሙዚቃ አካባቢ ላለ ሰው ትንሽ ይከብዳል ቃሉ፣ ከፈጣሪው ጋር ልታጣላን ነው እንዴ? ስለዚህ ለዛ ነው ወደ አብሌክስ ያመጣናት የሚል ነገር አሁን በቅርቡ ያወጡትን ሰዎች investigate ሳደርግ
ነገሩ። ካልሆነ ዘማሪ ሁን አብለኔ።
የዚህ ሰፈር አይደለሁም።
አይ እነሱ የእነሱ ነው የምልህ።
የእነሱ አባባል አዎ።
አዎ፣ ለዘማሪ የሚሆን ስም ይዘህ
ልክ ነው። እና ለዘማሪ የሚሆን ስም ተይዞ እንዴት እንትን ይሆናል? ለዛ ነው ሙዚቃ ላይ ሲሆን እንዳይሆን ብለን ዞር ያደረግናት የሚል ነገር አመጡ። አሁንም እንደዛ ነው እያወሩኝ ያሉት። እና ግን ያው እንደ ትክክለኛ እንደ ስም ምኮራበት ስም ነው።
በጣም የሚያምር ስም ነው። ሌላው ነገር እንግዲህ አሁን ልጅነት በደንብ ቆንጆ አድርገን ያወራ ነው። ከዛ ያው የሙዚቃው ምኑ ሙያው ወጣትነቱ ላይ አብሮ የመጣ ነው። አዎ፣ አሁን እንዲህ የ rap time ኡ ምናምን እነሱ በደንብ ተወርተዋል ብዬ አስባለሁኝ እና ማሰልቸትም እንዳይሆኑ።
ብዙ ጊዜ ሰዎች ያውቋቸዋል። እሱን አሁን በተለይ የሸመደዱትን ላይ ይመስለኛል ገና ብጀምረው እንትን አልክ እንትን አልክ በቃ አቀነዋል ምንድን ነው ሊደግሞ ነው ምናምን ሳይሉ አይቀርም።
አዎ፣ ምንድን ነው ግን አሁን የሙዚቃ ባለሙያ ነበርክ፣ host ነበርክ፣ ከዛ የማስታወቂያ ሞዴል ሆነህ አይቻለሁ። ከዛ አሁን እንግዲህ ዲፓወር ደግሞ ስታከፋፍል አየሁ። ስለዚህ እነዚህ ነገሮች አሉ። በሁሉም እኩል ነው ትቀጥላለህ። አሁን ሁሉንም እንጠብቅ፣ ሙዚቃውንም ምኑንም እንጠብቅ አይደለ?
ሙያው ላይ ያው እንደናንተ ትልቅ ቦታ ላይ እንግዲህ ለመድረስ ነው አንድም ምኞታችን ነው እና So ባለን ነገር እስከዚች ድረስ እስካለን ድረስ ከደረስነው ድረስ ትንሽ ገባችኝ የምለው ነገር ምንድን ነው፣ art ኡ I know art ኡም እንደ አንድ ቢዝነስ ነው።
እግዚአብሔር ያክብርልኝ።
ልክ ነው፣ ትሰራለህ፣ ታገኝበታለህ። ግን ትንሽ እንደኛ ሀገር ግን ከፋይ ነው ብዬ አላምንም እንደኔ። ሙዚቃውንም ያው ምንድነው art ልክፍት ነው ሲል አንድ ጊዜ እንትና አጫውቶ የነበረ ትንሳኤ ጎበና በጣም አንድ የምወደው ሰው ነው እና ትንሽ ጊዜ ነው የኖረችኝ የሆነ ስቱዲዮ ላይ ተገናኝተን የምናውቀው። By the way በጣም ተጫዋች ነው።
በጣም በጣም።
የእሱ ጨዋታዎች ከባዶች ናቸው። በጣም የምወድለት እና እንግዲህ art ማለት ትንሽዬ ልክፍት ቢጤም አለው። ለቆ አይለቅህም፣ አንተ ብትለቀውም እሱ አይለቅህም አይነት ነገር ያላታል እና ወደ ቢዝነሱም ወደ ምኑም ገብተህ አይምሮ አይቀመጥም። የሆነች ወረቀትም ስታገኝ የሆነ ሀሳብም ስትመጣ ትቀዳለህ። የሆነ ዜማ የሆነ ያው more of የኛ hip hop ስለሆነ የሆነ lyrical ም ሆኖ ትንሽ የሆነ melody ም የሆነ ጣል ታደርጋለህ። የሆነ ነገርም ሲመጣ ሞንጭር ሞንጭር ታደርጋለህ። አይምሮ ላይ show ም ይሄ እንደዚህ አይነት show ዎች just ቢኖር ስትል ትጽፋለህ። So ለቆ አይለቅህም። ልክ ነው።
ልክ ነው። በጣም በጣም።
ግን እንዴት አድርገህ አብረህ ታስኬደዋለህ፣ እንዴት ነው schedule ኡ የምታስይዘው የሚለውን ነገር እንግዲህ ከፈጣሪ ጋር የምናየው ይሆናል።
እናየዋለን። ያሰብኩ እንዲሳካልህ እመኛለሁ። እንግዲህ የውጭ ጉዞዎች ነበሩ።
የውጭ ጉዞዎች ነበሩኝ። አዎ።
የውጭ ጉዞዎቹ በዚህ በሙዚቃው ሙያ ነው በምንድን ነው ወይስ?
በሙዚቃ ሙያው አንድ የነበረው የቱርክ ሄድኩኝ ጊዜ በሙዚቃ ሙያው ነበረ። ሌላም አንድ ሁለት አረብ ሀገራት ነበሩ በመኖር ደረጃ። ግን አብዛኛውን የሄድኩት በራሴ ነው። በራሴ ነው። እንደዚህ travel ምወድ አይነት ሰው ነኝ። የቻይና ጉዞ ወይም ባይሆን ንግድን ያኔ ልብስ፣ ጫማ፣ ስልኮች ምናምን ማምጣት በሰዓቱ በጣም ቆንጆ ቢዝነስ ነበር።
ጎበዝ።
በሰዓቱ እንዳልኩ እንፍጨረጨር ነበር። በመፍጨርጨር ደረጃ like side to side ትሞክራለህ። ዱባይ ላይ የሆነ ያክል ሞክሬው ነበር እሱን ነገር። እንዳልኩ አንዳንድ ሰዎች ሲደነግጡ ነው በቃ የምትለው እንጂ ልክ ነው። አሁን የእነዛን ሰዎች እረዳለሁ ያልኩበት ምክንያት ቅድም በዛ ነው። አሁን ሄደህ አንተ ረስተው ምናምን በቃ እዛው በቃ የነጋዴ ሰፈር ተከራይተህ ቤት እንትኑንም እንትኑንም ስትገዛ ግራ ነው የሚገባቸው። የሆነ የጠፋው ዳይናሰር የመጣ ነው ይመስለው። ግን በቃ ግዴታ survive ለማድረግ የተለያዩ አይነት ሴክተሮች ላይ ትገባለህ። ሙያው ብቻ አይሆንም።
ልክ ነው።
ለዛ ነው እንዳልኩ ትንሽ ይሻላለሁ መሰለኝ ኮፊዋንም አርግቼ እዚህም ሆነ እዛም ሞክራለሁ ያልኩት።
አዎ፣ እዚህ መተህ ተረከቡኝ አለ።
አዎ፣ ተረከቡኝ ትላለህ። ግድ ነው።
ታዲያ ግድ ነው።
የቢዝነሱ አንዱ part ነው። እና ቻይና የሄድኩበት ምክንያት እንደዚህ ጫማ ላይ፣ ልብስ ላይ፣ ኤሌክትሮኒክስ ነገር ላይ ጎበዝ የሆነ ወዳጅ ነበረኝ። የመጀመሪያ ጊዜ የሄድኩት ከእሱ ጋር ነው። ከእሱ ጋር ሄደን ምናምን የቢዝነሱን ሁኔታ ትንሽ አየኋት ምናምን፣ አልቆየንም። I think 10 ምናምን ቀን ቆየንና ተመለስን። ከዛ በኋላ ትንሽ ቀን ቆየንና ከሆነ ጊዜ በኋላ እኔ ከሌላ ሰው ጋር ሄድኩኝ። የዛን ጊዜ ነው የቆየሁት ብዙ ጊዜ፣ I think 3 ወር ያክል ምናምን የተቀመጥኩት ያኔ ነው። ረጅም ጊዜ ነው።
በጣም።
3 ወር።
3 ወር ብዙ ነው።
አዎ፣ 3 ወር ያክል ተቀምጬ ነበረ።
ያኔ ይልቁንስ ምንድን ነው የውጭ ሀገር experience ላይ ምን ተማርክ እንደው ብለህ ባትጠይቀኝም ራሴ ልጠይቅሽ።
በደንብ።
ምንድን አየሁ መሰለህ፣ አሁን ቅድም ከምናወራቸው ነገር ጋር የስራ ባህል ትማራለህ። የስራ ባህል በደንብ ነው የምትማረው። እኛ ገና ይቀረናል የምትልበት ደረጃ ድረስ። አሁን ቻይና ምን ታያለህ? ጠዋት ከሚነሱበት routine ጀምሮ ስታይ የሚበሏትን የሚጠጧትን፣ ያው እነሱ ያው ምግባቸው ምናምን ይባላል አይደለ?
አዎ።
ግን እንዳይመስልህ እያንዳንዱ ነገሮች ላይ አልገባንም። እንደውም እኛ ብዙ ጊዜ እስቲ ካየህ አንድ ነገር እስቲ ልጠይቅህ፣ ዓለማችን ላይ ካለው ህብረተሰብ ውስጥ ረጅሙን እድሜ የሚኖረው የምን አህጉር ክፍል ነው?
ይሄን ጥያቄ ትጠይቀኛለህ ብዬ ስላላሰብኩ ሳላነብ ነው የመጣሁት። እንግዲህ በገዛ ቲቪ እየጠየቀኝ ነው።
ለምን እንዳልኩ ታውቃለህ? እኔም ያን
አላቅም የትኛው ሀገር ረጅም እድሜ እንደሚኖር።
ኤዥያኖች ናቸው። ኤዥያኖች በቃ በአጠቃላይ እነዚህ ቻይና፣ ጃፓን፣ ማሌዥያ፣ ታይላንድ ምናምን ምናምን ብለህ በአጠቃላይ ወደ ኤዥያ እንውሰደውና በባህሪያቸው ረጅም እድሜ የሚኖሩት እነሱ ናቸው። So far ባለው ስታቲክስ። ለምንድን ነው እነዚህ ሰዎች የሚኖሩት ብትል body ያቸው ላይ ሶሊ በቃ የሚገርም experiment ነው የሚሰሩት። ሰውነታቸውን እንደ ማሽን ያውቁታል።
ዲኤምሲ ሪል ስቴት በነፋሻማው ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይን እና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት basement መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ ከ5% እስከ 25% የሚደርስ የዋጋ ቅናሽ የቤት ባለቤት መሆን ይችላሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
እኔ እንኳን በአቅሜ በነበረኝ የዛን ጊዜ ውስጥ አግኝቼ ማወራቸው ሰዎች ከነገሩኝ ነገር ነው ምነግርህ። በሳምንት ስንቴ meditate ታደርጋለህ ምን ይለዋል? ለእነሱ እንደ እንትን ነው፣ እንደ ጀብድ የሆነ ለ body የምሰጠው time ነው የሚጠይቁ።
Normal የዕለት ተዕለት ህይወታቸው
የምን meditation ምንድን ነው የሚያወራው ምናምን፣ ጥንቆላ ደግሞ ለዚህ ለጥንቆላ ረጅም ሰዓት እንዲህ ብሎ ለመቀመጥ ምናምን ትላለህ። እኔ ብዬ ያልኩትን ነው። አሁን ግን እኛ ነን ለካ እንደው እውነት ለመናገር እንደውም ያላዋቂ ሆን ነው። ጠዋት ሲነሱ እኔ ካየሁት ነገር ልንገር። እኛ የነበርንበት አፓርታማ፣ እዛ የነበርንበት ያኔ ረጅም ጊዜ የተቀመጥኩ ጊዜ እኛ አፓርታማ ፊት ለፊት የነበሩት ሙሉ በጣም ግዙፍ ነው። እዛ አፓርታማ ላይ መኖሪያ ቤት ነው እንዳለ እንትን ነው የሚመስልህ፣ የዳንስ choreography ተሰጥቷቸው ነው የሚመስልህ። ጠዋት ላይ የሆነ የኤዥያ classical ነው የምትሰማው፣ እሱ ነው የሚቀሰቅሰን። እኛ ተነስተህ ስታያቸው ሁሉም ተመሳሳይ step ላይ ናቸው። ውጭ የሆነች ነገር ሲያሞቁ ነው የምታየው። ተመሳሳይ ወጣቱም ሽማግሌው ግራ ነው የሚገባ። እሷን ለብ አድርገው እሷን ጠጥተው ከዛ በኋላ የሆነ ያክል 30 ደቂቃ ምናምናም ቆይተው ነው ደግሞ ምግብ የሆነች በ cup በ cup በ cup ነገር አድርገው ውጭ ላይ ቁጭ ብለው ቅጠላ ቅጠል የሆነች ሩዝ ነገር የሆነች ድቡልቡል ድቡልቡል ነገር የሆነ ነገር ሲበሉ ታያለህ።
ፀሐዩንም እየተጠቀሙት ምናምን።
አዎ፣ እና የሚጠጧትን ነገር እንትን ትንሽ ያው ኤዥያኖች ባህል እንትን ላይ ጎበዞች ናቸው። ባህል ሕክምና፣ ባህል ቅጠላ ቅጠል ምናምንም በጣም ጥለውን ሄደዋል። So ምንድን ነው የሚያደርጓት? እሷን ነገር ይወስዱና ሌላው ቢቀር ምን ይሉሃል መሰለህ፣ እኔ ስጠይቅ ከነገሩ ትንሽ ለብ ያለ ውሃ በሎሚ አርግና ጠዋት ጠዋት በባዶ ሆድ ጠጣ። እሱ ማለት ምን እንደሆነ ታውቃለህ? ልክ ኮምፒውተርህን ከፍተኸው refresh ማድረግ ነው። እሱም በሰው ሰውነታችን ውስጥ የሌለ toxic ነገር የለም። Everyday የማይገባ toxic የለም። እሱም በሙሉ ነው neutralize የሚያደርገው። So እነዚህ ሰዎች ረጅም እድሜ ለመኖራቸው ትልቅ ታምረው የትልቅ ጥበብ አይደለም እንትን ያደረጉት፣ ሰውነታቸውን እንደ ማሽን ያውቁታል። So የሚበሉትን ነገሮች ያውቃሉ፣ ምን ማድረግ እንዳለባቸው። Meditation ራሱ ለእድሜያቸው እርዝማኔ ምን ምን እንደሚያደርግ ሲነግሩህ ሌላ ሳይንስ ነው። Meditation እንትን ሲሉ ታያለህ። ለአንተ አሁን ስታየው ካራቴ ምናምን ይመስላል። እንዲህ እንዲህ ሲሉ ምንድን ነው ምን እየሆኑ ነው የምትለው። በቃ የሆነ የሆነ ቀን ሙሉ አንድ ከተማ የሚያክል አንድ መስመር አንድ መንገድ ይይዙና ሁሉም አንድ ላይ እንዲህ ምናምን ሲሉ ነው የምታያቸው። ግን everything ከ body ያቸው ጋር ያላቸው ግንኙነት በጣም የሚገርም ነው። ታዲያ ስራ ላይም ያላቸው ባህል ያው ቻይናን ቻይና ያሰኛት ወይ ጃፓንን ጃፓንን ያሰኛት ምን እንደሆነ ይገባሃል። More of ስታያቸው ስራ ላይ በጣም serious ናቸው፣ ሀገር ወዳድ ናቸው እና ሲሰሩም ደግሞ ምንም በቃ ይሄ መስሚያው ጥጥ የሚባለው አይነት አለ ሀገር የምንለው አይነት እንደዚህ አይነት ናቸው። ሲሰሩም በጣም serious ናቸው። ትንሽዬ ለምን shop አትሆንም? በቃ ገብቶ seriously በቃ manage አድርጎ ሲሰራ፣ ሰዎችን attract አድርጎ ወደ ቢዝነሱ የሚጠራበትን ነገር ስታይ እኛ በጣም ሰፊ ልዩነት እንዳለን ይገባል። እና እሱን የተማርኩ ይመስለኛል።
ተፈጥሮውንስ እንዴ? ተፈጥሮን አሁን ብዙ ጊዜ አሁን እንደዚህ ውጪ የጉዞ ያደረጉ እንግዶች እዚህም እኔ ፕሮግራሜ ላይም ቀርበው ምናምን የሚያወሩት አንዱ ነገር እሱ በተፈጥሮ የበለጸጉ መሆን፣ አሁን green አረንጓዴ ሀገር፣ ከዛ አንጻር እንዴት ነች ቻይና?
ምንድን ነው መሰለህ፣ እነሱ more of እንዳልኩ ይሄ herb ኦቻቸው ምናምን ላይ በጣም ጥለውን ሄደዋል። ልክ ነው። እኛም ሀገር እኮ እንደዚህ ባህል ሕክምናው ላይ ምናምን በጣም ትላልቅ ሊቃውንቶች አሉ። ግልጽ ነው።
በጣም።
ግን ምን ያክል advance አድርገውታል
አልጠቀምነውም እንጂ እኛም አላከበርነውም።
አዎ፣ ልክ ነህ። So ምን ያክል advance አድርገነዋል? ምን ያክል እነሱ ምንድን ላይ በልጠውናል መሰለ፣ የ herb ኡን concept plus advanced ቴክኖሎጂውን meet አድርገውታል። So ይህንን meet ሲያደርጉት አሁን ላሉበት እንትን more of ይሄ የባህል ሕክምናቸውን ከዘመናዊ ጋር አድርገው በጣም ብዙ ነገሮች እያገኙበት ነው። ትላልቅ መድኃኒቶችን፣ ትላልቅ ስራዎችን እየሰሩበት ነው። እነዚህ አዳዲስ ግኝቶችን በተለይ እነዚህ biological እነዚህ ሳይንሱ ላይም አዳዲስ የሚባሉ ነገሮች እየሰማን ነው። ያው more of ከማወራው ይህንን more ባለሙያዎች ቢያወሩት ይሻላል ብዬ ነው። እና እነሱን ነገሮች ግን ትንሽዬ በአቅሜ እዛ እንኳን ምንድን ነው ያየሁት፣ ትንሽ ነገር የለም እነሱ ጋር። በቃ like ባጭሩም ልል የምችለው ትንሽ ነገር የለም። ታያቸዋለህ የሆነች location ላይ green area ላይም በለው ምናምን የሆኑ የሆኑ ማሽኖች ምናምን ምንድን ነው ትላለህ። ግራ ነው የሚገባ። ምን እያደረጉ ነው? ይህንን እንትን ብለው detail እንትን እያደረጉት ነው። ይህንን ምንድን ነው የምትታዘበው? እነሱ ጋር ትንሽ ነገር የለም። ለሁሉ ነገር respect አላቸው ከስራውን ባሻገር። So ትንሽ የምትባለውን ነገር እነሱ ቦታ ስለሰጧት ነው like ይመስለኛል። ይሄ እድገታቸው ምናቸውም ለእያንዳንዱ ነገር detail ማውራት ይችላሉ። Specifically በደንብ game ኡ feature ኡን የሚያውቁባቸው ነገሮች ትንሿን ነገር ስለሚያውቁት ነው። እኔ የታዘብኩት እሱ ነው። So ኤዥያ ላይ I think እሱን ነገር የታዘብኩኝ ይመስለኛል።
እንደ ማጣራት ብንሰማው፣ እንደ ማጣራት የተፈጥሮ ዝም ብሎ ተፈጥሮ ለትወና ቅርብ የሆኑ ሰዎች አሉ። እንደዚህ አላቅም። አሁን ምንድነው ሌሎች አሁን አብሌክስ ስትል አሁን ዝም ብሎ ምጥት የሚለው ነገር ይሄ አሁን የምናወራቸው ጨዋታዎቻችን ላይ ራሱ comic relief ኦችን የምትሰጠን አንተ ነህ ምናምን ነው። ሰው ለኮሜዲ ቀረበ ምናምን ነገር አለ እንዳልኩ አሁን ክሊፑ ላይ ጨምሮ ያየሁትኝ እሱ አዎ host ያረካቸውን በተለይ ለዚህ ፕሮግራም ስዘጋጅ የማየት ግዴታ ስለነበረብኝ ያየኋቸው አሉ። እንደውም የኢቢኤሱ በሆነ በሆነ ምክንያት ሳልመጣ ቀረው እንጂ እንደውም ልመጣ ነበር። ይሄ ማን ማን ያሸንፋል? አዎ፣ እነሱ ላይ ይሄ artistic ነፃነቱ፣ ይሄ ነፃ መሆን ምናምን፣ ይሄ የሚፈልገውን ነገር ታደርግ ነበረ። ከዛ አንጻር ዝም ብሎ ከፊት አሁን cast ስታደርግ እኮ ለኮሜዲ የቀረበ የሚመስል ነገር አለ። አንተ ምን ታስብ አታስብ አላውቅም፣ ግን ምንድነው እንዲህ ዙሪያ ስታጣራ ሀሜት ምናምን ሳይሆን ምን ሰማው ይፈልግና አሁን ይፈልግና መልሶ ይተወዋል። አሁን ፊልሙ ምናምን ልገባ ነው ይልና ደግሞ አይገባም አይነት፣ መጣው ቀረው፣ መጣው አይቀረው።
መጣው ቀረው። አይ ልክ ነህ፣ ልክ ነህ። እኔም እንዳታነሳው እያልኩ ነበር። እንግዲህ አነሳው። Actually ምንድን ነው፣ ብዙ ሰው ነው የሚለው ይሄን ነገር፣ እንደው ስትታይ more ያንተ ነገሮች ለፊልም ያደላል፣ ፊልም ብትሰራ የሚል ነገር ያው ከአካባቢ ጀምሮ ብዙ ሰው የሚለው ጥያቄ ነው። ምንም እሱ ምንም እንትን የሚል ነገር የለም። ብዙ ፊልሞችም መጥተው ያውቃሉ። እውነት ለመናገር መጥተው ተጠይቀው ያውቃሉ። አይ ፊልም አልሰራም ብዬ ነው የምመልሰው። ለምንድን ነው መሰል፣ የመጀመሪያው ነገር እንደው ዛሬ ቅጭ ቅጯን እውነቷን እያወራን የመጀመሪያው ነገር ከልጅነት ጀምሮ እንዳልኩ ይሄ more of የ hip hop ኡን፣ የ hosting ኡን፣ ማስታወቂያውን ሶስቱን sector more of አብሮኝ እያልኩትም pretend እያደረግኩትም አብሬው አድጌያለሁ መሰለኝ። Movie ውን ምንድን ፈራሁ መሰለ፣ እንደው ያለ ሙያዬ ገብቼ አበላሽ ይሆን ሁልጊዜ ይሄ ነው በቃ የእኔ ትልቁ የ movie ፍርሃቴ። የተከበረ ሙያ ነው፣ ልክ ነው። አንዳንድ ሰዎችም ያው ገብተው ሲበላሽ አይና ትንሽ በራሴም ስለምናደድ እኔም ያለ ሴክተር ገብቼ አበላሽ ይሆን በቃ የኔ ትልቁ ፍርሃቴ ነው።
በቃኝ፣ ህይወት በቃኝ፣ እኔ ይሄ ሙያ በቃኝ ምናምን ያልክበት ጊዜ አለ፣ የተሰበርክበት ጊዜ አለ።
እንዳልኩ ነው። አሁን የጽናቷ ቀጥላ መጣ። ጥሩ ጥያቄ ናት። እሱን ነው የምልህ። አዎ በቃ እነዛን ጊዜ እኔ አብዛኛውን ጊዜ በቃ ኧረ ቢቀርስ ያልኩበት ነገሮች ብዙ ጊዜ አሉ። በስራውም ብትል በ business ኡም sector በ art ኡማ በቃ ሁሌ ኧረ ምን ነው ቢቀር ትላለህ። የሆነ ነገር ለፍተህ ለፍተህ ስትሄድ የሆነ ሰዓት የሆኑ ሰዎች ወይ የሆኑ ቦታዎች ምናምን ሲዘጉብህ እንዴ ምን ነው ቢቀር ምናምን ትላለህ። እንዴ እኔ ምንድን ነው ያዝኩት ምንድን ነው እንዴ ቢቀር በሰላም መኖር እያለ ምናምን ትላለህ። ግን እነዛን ጊዜዎችን አልፈው ደግሞ የሆነች ቦታም ደግሞ ሰዎች ሲሰጡና እንደው የሆነ ነገር ውስጥ ደግሞ ከሰራሃት ነገር ትንሽ frames ደግሞ ስታይ ያለው satisfaction ያለው ደስታ እኔ ወደር ያለውም አይመስለኝም እንግዲህ በራሴ ካየሁ። እና ምንድን ይላሉ ነጮቹ፣ "It doesn't kill you makes you stronger" ይላሉ። እንደነዚህ አይነት ፍትጊያዎች አይገሉህም፣ ጠንካራ ነው እንደው የሚያደርጉ። ጥንካሬንም በዛውም ትማርበታል። እኔ እውነት ለመናገር በ art ኡ የነበረኝ ፍትጊያም ሆነ በቢዝነሱ አካባቢ የነበረኝ ፍትጊያ አሁን ላለሁበት እንትን ጥንካሬ እንትን ያለኝ ይመስለኛል። መሰረቱን ትልቁን column ኡን የዘረጋው ያኔ ይመስለኛል። እና ጽናቷ ትንሽ እንትን ትላለች፣ ግን ቆንጆ ቆንጆ መንገዳገዶች ነበሩ፣ የሚያስፈሩ መንገዳገዶች ነበሩ። በህይወትህ የማይሆኑ ከውሳኔም አልፎ ራስህን የማይሆን አይነት ነገር ውስጥ ሊያስገቡ የደረሱ ምፈራቸውም ነገሮች ሁላ happen አድርገው ያውቃሉ። እውነት ለመናገር በ family ም ደረጃ ምናምን ከጤናም አኳያ ራሱ ደስ የማይሉ ነገሮች happen አድርገው ያውቃሉ። እውነት ለመናገር ግን ተመስገን ተግባራዊ ጽናትና ራስን መሆን ይመስለኛል እንትን እያለኝ የመጣው እንጂ በ art ኡማ ይመስለኛል አንተም ብትባል ብዙ ነገሮች ይኖረዋል፣ ብዙ ታሪኮች ይኖረዋል። በጣም እንዳልኩ ራስህ ሁሉ ነገር ደግሞ ሆነ አስበው።
አዎ በጣም።
የኛ ሀገር ባለሙያ ቅድም እንዳልኩት ነው፣ ሁሉንም የምትሆነው አንተ ነህ። ሁሉንም ስትሆን ሁሉም ነገር ደግሞ ላይሳካል ይችላል። ያ በጣም ተስፋ ያስቆርጣል እና ፍትጊያው ከባድ ነው። እንደ ኢትዮጵያ ባለሙያ art አካባቢ እንዳለ ባለሙያ ፍትጊያው የሚያስፈራ ፍትጊያ ነው። ሁላ ያን ሁላ ተቋቁሞ እየገፋ እንደው ለህብረተሰቡ ማበርከት ራሱ ለእኔ ጀግንነት ነው ለመናገር እና ከባድ ጽናት ይፈልጋል።
እንደው ስላነሳን በደንብ ሳልጠይቅህ እንዳላልፍ ነው mother ን እና አሉ የእናታቸው ልጆች አሉ አንዳንድ ሰዎች እንደዛ ነህ ከእሷ ጋር የነበረ?
አሁንም ቢሆን የእናቱ ልጅ ነኝ። ምንድን ነው መሰለህ እንደ አባባል ወንድ ልጅ ለእናቱ ሴት ልጅ ለአባቷ ይባላል። እንደ አባባል ነው እንጂ ያው አንዳንዴ አባት ወንድ ልጅም ሆኖ ወደ አባቱ ሴት ልጅም ሆና ወደ እናቷ እኮ አለ። ግን most of time እንደ አባባል እንደዛ ይባላል። እንደ አባባል ስለሆነ አይደለም የኔ ብዙ ነገሮች ላይ እስከዛሬ አሁን even አሁን እዚህ እስከተቀመጥኩበት ሰዓት ድረስ ያለውን level መሰረት ግንባታው ላይ ትልቁ ሚና የተጫወተችው እሷ ናት። So መሰረት የገነባውን ሰው ትልቅ ቦታ ለመስጠት ከእናትነትም አልፎ ሌላ level like ማክበርም ትልቅ ቦታ መስጠቱም የመጣው ለእያንዳንዱ ለምትሞክራት ነገር አይዞ በርታ፣ ይህን እንዲህ ብናረግስ፣ ይህን እንዲህ ብናረግስ የሚል ወላጅ መኖር ማለት ይሄ ከምንም በላይ የእናቱ ልጅ ካሰኘው ያሰኝ እውነት ለመናገር
ነው እንጂ የእናት ልጅ መባል ደስ ይላል እንጂ።
አዎ፣ ከዛም ውጪ ምንድን ነው መሰለህ father የሆነ እድሜ ላይ ነው ያረፈው።
So like ሰባተኛ ክፍል ምናምን እያለሁ ባልሳሳት 8 ምናምን። So ካረፈ በኋላ ያው more time የሚኖረኝ የኖረኝም ከእናቴ ጋር ነው። So mother ምን አይነት mindset አላት መሰለ? በጣም የምወድላት mindset ይሄ ቅድም ስለ ኤዥያኖቹ ምናምን እንዳወራሁት አንድ አላማ ካለ ትላለች። ይሄ የእሷ ህግ ነው። አንድ አላማ ካለ መጀመሪያ ልክ እንደ ፈረሱ እዚች ጋር ልጓምህን እንትን ብለህ ፊት ለፊትና ፊት ለፊት ብቻ መሄድህን አረጋግጥ፣ በዚህና በዚህ መንገድ እንደሌለ እመን የምትለው አባባል አለ።
ልጓም
I think የሰራ ይመስለኛል። እና አንዳንዴ ሸርተት ስል፣ አንዳንዴ ወደዚህ ምናምን ስል ትለኛለች። ሰዓት እንደ ፈረሷ የእውነቴን ነው የምልህ።
ደስ ይላል።
ምንድን ነው እዚህ የምትልፈሰፈሰው እዚህ ምናምን ትለኛለች። እና energy ዋ በጣም ነው የሚገርም። እዚህ ድረስ እንትን ብለህ አይደለ እንደዚህ አታደርገውም ምናምን። ከዛ እኔም ደግሞ እንደ አማካሪ የእውነት ማማክራት እሷን፣ እንደዚህ ሆነ እኮ በቃ ልትሆ ነው ምናምን፣ ምንድን ይሄ እንደዚህ አይደለ ፈስፋሳ ልጅ ምናምን እንዲህ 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 አታደርግም እንዳላይ እንዳልሰማ ምናምን ስትል የእውነት እነዚህ ቃላቶች የእውነት አላቸው።
Yes፣ በጣም።
በጣም የሚገርሙ አይነት ወላጆች ብቻቸውን የሚያስተምሩበት መንገድ ሁሉም እንደየቤቱ ይለያያል። እሷ በስራዬም ደረጃ ያስተማረችኝ ነገሮች አሁን ለራሴ እንዲህ እንኳን እያወራን ትዝ የሚሉ እየመጡልኝ ያሉ ነገሮች አሉና ወላጆች ለልጆቻቸው ጥበብ አላቸው የሚባለው እውነት ነው። ለእኔ ካላት ጥበብ ላይ ትልቁን ያካፈለችኝ ይመስለኛል፣ የሰጠችኝ ይመስለኛል። እሱ ነው አብሌክስን አብሌክስ ያደረገው ብዬ አስባለሁ። እና ከ mother ጋር ያለን ነገር ለየት ይላል እና በአጭሩ የእናቱ ልጅ ነኝ። አዎ።
አዎ፣ በጣም ማለት ነው እኮ ደግሞ ሀገር እናት አይደለች? ሀገር እናት ሀገር አይደለም የምንለው?
ልክ ነው።
ስለዚህ ይሄ የአብሌክስ እናት ባለሽበት እድሜና ጤና ይስጥልን። አንተ ስለሰጠች እናመሰግናለን። ፈጣሪ እድሜና ጤና ይስጥሽ፣ ያኑርልህ። ወለድክ፣ አሁን አገባህ። አሁን ንግዱ ስንል አሁን እሱ ላይ ነው ያለው። አንተ አሁን ያለህበት ንግድ
ሴክተር
እናሳድጋለን እናከሳለን ብለን ነው ልንገልጸው የምንችለው። ያው የእናንተ ማስታወቂያ ሊሆን የሚችለው
Okay፣ እኛ እናሳድጋለን።
እናከሳለን፣ ሁለቱንም ነው። አሁን አለ፣ አሁን tea ዎች ሻዮቹ አሉ። ስለዚህ ከዛ ደግሞ ወደዚህ ደግሞ እናሳድጋለን፣ እናከሳለን፣ እናሳድጋለን ማስታወቂያ ነው።
አዎ፣ okay፣ ሻዮቹ ነው። እኔ እኮ ማክሳት ስል እኮ መቼ ነው ማክሳት ያልኩት? እኔ እኮ እንደው ምን አይነት product ደግሞ ይዤ የመጣው ነጋዴ ቀልብ የለውም ውስጥ ከተትከኝ። አዎ፣ ሻዮቹ ልክ ናቸው። ሻዮቹ JT 7 አይደል ባልሳሳት የወሰድከው ሻይ JT 7፣ እሱ more of ልክ ነው። አሁን በዲፓወር ፓኬጅ ተደርጎ በደንብ ከዛ ደግሞ አንድ step ባደገ ሁኔታ የሻይ በቅርቡ announce እናደርጋለን። እሱኛው ሻይ more of testosterone ላይ፣ ለወንዶች በተለይ ቴስቴስትሮን ላይ በደንብ የሚሰራ፣ energy የሚሰጥ፣ የእውነትን boost የሚያደርግ፣ ከ chemical free የሆነ፣ more of የኛ product ኦች chemical free ናቸው። So ለሴቶች ደግሞ ይሄ የወር አበባ ምናምን ሰዓት ላይ pain ምናምን ብዙ ነገሮቻቸውን የእውነት እሱን relief የሚሰጥ ሻይ ነው። በሻይ ደረጃ የተዘጋጀ ነው። ብዙ ነገሮች አሉት ውስጡ፣ ከ herb ኦች ከብዙ herb combination የተሰራ ነው። ማክሳት ላይ ምናምን ደግሞ S fiber የሚባልም አለን። ይሄ more of colon እንትን ላይ ማጽዳት የሚችል፣ ብዙ ጊዜ ይሄ ተጠራቅሞ የቆየን ቆሻሻ ማስወገድ የሚችል። አሁን ደግሞ more of ከዲፓወር ጋር በተገናኘ ደግሞ more of ተጨማሪ ingredient ኦችን ተጠቅመን announce የምናደርገው ነገር ይሆናል። አሁን ግን ለጊዜው ጠንከር አድርገን እየሰራ ነው ያለነው እንደ ዲፓወር የቅባቱን፣ የሻምፖን፣ የፓኬጁን፣ የእሱን ፓኬጅ ነው። ፀጉር ለሳሳ፣ ጥንካሬ ላጣ፣ እድገቱ already dormant ለሆነበት ሰው activate እንዲያደርግ፣ በብዙ product ብዙ ሰዎች ተጠቅመው ፀጉራቸው ይበቅልና መልሶ የመጥፋት ባህሪ ያለው፣ እሱ ላይ more of rejuvenation፣ blood circulation ኣቸው more activate እንዲያደርግ፣ herb ኦች ናቸው፣ ምንም chemical free በሆነ ሁኔታ እንደዛ አይነት product ኦች ናቸው። So እኔ ያኔ ሄጄ ያገኘሁት experience ላይ የነበረው እዛው location ኑ ላይ ነበረ የምትወጋው ነገር የምትደረገው ምናምና የራሱ procedure ኦች ነበሩት። ጊዜ ግን ከአመት ዓመት እያደገ ሲመጣ ሳይንሱ አቀራረብህም ምንም እየተለየ ይመጣል እና so አሁን ምንድን ቀሎ መጣ። ያኔ በዛ ሰዓት እዛው location ላይ ሄደህ የምታገኘውን ረጅም የ therapy concept በሻምፖ በቅባት መልክ ማዘጋጀት ጀመሩ ማለት ነው። እዚህ ላይ እንደውም አንድ ማንሳት የምፈልገው ነገር ምንድን ነው፣ አንዳንድ ሰዎች እንትን ያስባሉ፣ ለሁሉም ሰው ተአምር የሚፈጥር product አለማችን ላይ ያለም አይመስለኝም አይደለ? ለእኔ አንድ ነገር ካደረገ አንተ ላይ ጥንካሬ ላይ ብቻ ሊሰራል ይችላል። ለእኔ ያለውን boldness ወይ ደግሞ መላጣነቱ ላይ more ፀጉሮች new hair ኦች born እንዲያደርጉ ሊያደርግ ይችላል። Mister X ላይ ደግሞ ምንም አይነት ለውጥ ላያመጣለት ይችል ይሆናል። So እንደዚህ አይነት product ኦች እንትን ነው የምታደርገው፣ ratio ነው የምትሰራው። ለአብዛኛው ሰው መስራት ከቻለ የተሻለ product ነው ብለህ ነው የምታወራው እንጂ ምንድነው ዋስትና ይልሃል አንዳንድ ሰው ይመጣል። እኔ ለመኖሬም ዋስትና የለኝም እንኳን product የትኛው ቅባትና እንትን ነው አንተ በምታውቀው ዋስትና አለው ካልሰራን እንመልሳለን። እንደው እንዳለ product አለማችን ላይ አለ አይደል? ዋስትና ተብሎ ስለገዛኸው እንትን አላለኝም ብለህ የምትመልሰው product አብዛኛውን ጊዜ የለም። Reality ስናወራ so የተሻለ ነው ብለህ የምታመጣውን ነገር ራስ ላይ የሰራውን ነገር ተሞክሮ ታመጣለህ። So አብዛኛው ሰው ደስተኛ እንደሚሆነው መጠን ለአንዳንድ ሰዎች አልሰራም ማለት ግዴታ አለማችን ላይ perfection ይኖራል ማለት አይደለም። So እችንም እንደው ለህብረተሰቡ ማስተላለፍ ስላለብኝ ነው። አሁን አንዳንዴ እኔ ላይ እንደዚህ ሆኗል፣ የጓደኛዬ ላይ እንትን ብሏል፣ እኔ ላይ ግን እንትን አላለም ምናምን የሚባሉ ነገሮች ትሰማለህ። So እኔ ላይ ሰርቶ ጥሩ ነገር ያገኘሁበትን ያው እኔ by the way በፀጉር ታሪክ ሶል እውነት ለመናገር ዓለም ላይ ያለውን እንዳለ ማለት ይችላል በ confidence ያልሞከርኩት ነገር የለም። ከዜሮ ከምትላት ትንሽ ነገር ከሀበሻው ምንድናት የምትባለው አረንጓዴዋ?
አዎ፣ የስጋ መጥበሻው ከሱ የሚሰራ አለ።
Rosemary ምናምን፣ rosemary ምናምን ይታወቃል። ኧረ እንትኑ ሬት።
እሬት፣ አዎ።
የሬቱን እንትን ልጠ ፈግፍግ ፈግፍግ ያለው rosemary ነሽ፣ ቀይ ሽንኩርት ተፈጭቶ ውሃ ውሃውን ምን ያልሞከርኩት አለ። ከዛ ኬሚካል ብትል እንትን ሀገር አለ ሲባል እያስጨነኩ family፣ ከዛ በኋላ PRP ብትል የሆኑ የሆኑ procedure ኦች ሞክሬያለሁ። እንዳልኩ ይሄ በእንትን በፀጉር ታሪክ የመጨረሻው የሚባሉትን መስመሮች ሁላ እውነት ለመናገር እንደው እውነቱን እንደው ዛሬ ተናገር ካልከኝ ሁሉንም ሞክሬያለሁ። ግን ፀጉሬ ብል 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 ነበር ያለችው፣ ለውጥ አላመጣም። ለእኔ ግን finally ከዚህ ሁላ procedure በኋላ ሰራ። አሁን South Africa ላይ፣ ዩጋንዳ፣ ዱባይ፣ አንድ ሁለት ሀገር ባልሳሳት ሌላም አለ፣ agent ሆነው እየወሰዱ ነው። ከአሁን እንኳን 20 ፍሬቱን 30 ፍሬ ምናምን እየወሰዱ ነው። Testimony እያደረጉበት ነው። Bulk ለመውሰድ ማለት ነው። ይህንን ስታይ ያው agent ኦችም ክፍለ ሀገር ላይ የበዙ ነው ምናምን። ይህን ስታይ ተመስገን ትላለህ። የመጀመሪያዎቹ 3 ወራት ላይ ሰው ጋር ያለውን ነገር እስከምናውቅ ድረስ ብዙም እንትን አላለም ነበር። ብዙም ደፍረን ወደ market ኡን too much ወደ agent ም ወደ ምንም push ማድረግ አልፈለግኩም ነበር። Already you have to see ያክል ግን ተመስገን።
ይሄን አያይዘን አንድ ሰው ምን ነገረኝ ገጠመኝ ብሎ አንድ ልጅ እዛ የፒያሳ አካባቢ ያለ ባርጋ ገና ትንሽ ትንሽ መጠጣት እንደጀመሩ ሆድ ባሰው ወጥቶ ያለቅሳል ምናምን እና ምንድነው ምናምን እና በዛ እያለፍን ነው ምናምን አለ። ምን ሆኖ ነው? ኧረ ተው ሲጨማለቅ ነው እንዴ? እንዲህ እያለቀሰ ደም እንባ እያለቀሰ ሲጨማለቅ ነው። ምን አይነት ጓደኞች ናችሁ እናንተ ምናምን ሲል ልጁ ምን ሆኖ ነው አባቴ? አንድ ቀን እንኳን እንደ ጓደኞቼ ፍሪዝ ሳላረግ ምናምን ይላል ፀጉሩ ረግፎ እና ማለት አሁን ለዚህ ልጅ ገብቷል። አሁን ለዚህ ልጅ
Before ሰጧል። እሱማ ሳይበርዝ አይሞትም።
ከዛ ወደ አንተ ልመጣብህ ነው።
እሺ ና።
አንተ ምን አልክ?
እዚህ ሰፈር እዚህ ሰፈር።
አንተ ምን አሁን ይሄ ያን ጊዜ ላይ I think በጣም እንግዲህ እድሜህም ገፍቶ ምናምን አይደለም የመጣው።
ከባድ ጊዜ ነው እውነት። እንደው ሶል አንተ አሁን እየደረሰብህ ስለሆነ ነው። እኔ አስበው በዛ ደግሞ ኤጅ ሲሆን እንቲ almost 20 ቤት ውስጥ ሆነ እንደ 40 ከከሌ ከሆኑ ሰዎች ጋር ቁጭ ብለህ ምናምን የኛ ወጣት እያለን ብለው አንተንም ከተው ሲያወሩ ወሬ ላይ እንዴት እንደሚያም ትዝ አይልም? ያኔ ደርግ የወደቀ ጊዜ ሲሉ ኧረ እኔ ያኔ ገና መሻልት ምናምን ስትል ኧረ ትቀልዳለህ እንደ አንተ ነው ይለዋል።
ገጠመኝ የሚባል ነገር አይጠፋም እዚህ ሙያ ውስጥ። ምናልባት አሁን ደግሞ በጣም ልክ እንደ አበዳሪ ሲጠየቅ ስትፈልገው የሚጠፋ ነገር ገጠመኝ ነው እና እንደዛ ካልጠፋህ የምታስታውሰው ካለ?
ያ ገጠመኝማ መቼ ሁልጊዜ እኮ አይጠፋም። የገጠመኝ ነገር ብዙ ገጠመኞች አሉ እውነት ለመናገር። ግን በቃ ከማረሰው I think ካምፓስ ይመስለኛል። ካምፓስ ውስጥ ያለው mechanical engineering ነው የጨረስኩት እኔ።
ኧረ okay እሺ።
Mechanical engineering ነው የጨረስኩት አዳማ ሳይንስና ቴክኖሎጂ። እና ካምፓስ ላይ በነበርክበት ሰዓት መቼስ ብዙ የምታየው ነገር አለ። በቃ የሚያስቀው የሚያሳዝነውም ብዙ ገጠመኝ አለ እንደየመልካችን። ግን ከማረሰው አንድ ታሪክ ምንድን ነው መሰለ፣ በተለምዶ ዝም ብሎ ይባላል። ምን ይባላል? ይሄ አንዳንድ ካምፓሶች የሆነ የመንፈስ story ዎች አሉ፣ በቃ አሉ ይባላል። እና አዳማ ዩኒቨርሲቲ መቼስ ያሉ ተማሪዎች አሁን በተለይ ይህን ጨዋታ ሳወራ በደንብ የሚያውቁት ታሪክ ነው። ስም የሰጧት የመንፈስ story አለች። ፋጤ ይሏታል። ፋጤ እንዳትመጣብህ፣ ፋጤ እንዲያርጋለች፣ ፋጤ እንደዚህ ያርጓል፣ እንደዚህ በጣም ብዙ ማትሰማው ታሪክ የለም። እና ሁሉም ሰው ከእንደዚህ ከታሪክ በስተጀርባ እንትን አለው፣ በቃ የሆነ ነገሮች ይፈራል። እና እኛ በነበርንበት ሰዓት ካምፓስ ከኛ block አጠገብ ነበረ እንትኑ፣ ከኛ block አጠገብ ነበረ ይሄ በቆርቆሮ የተሰራ ሻወር እንትን ቀዝቃዛ ሻወር more እዛ ነበር የምናገኘው። እና ይሄ story አለ ምናምን እንግዲህ አስበው። ከዛ የሆነ ሰዓት ላይ መች መች መምጣት ጀመረ እንትን ውሃ ሌሊት ላይ ከ6 ሰዓት እስከ 10 ሰዓት ባለው ነው ይመጣ የነበረው። ከዛ በኋላ ሻወር እንግዲህ 2 ቀን ምናምን አልመጣም ነበር። አይ ዛሬማ ሳንታጠብ አናድርም እስከ ሌሊት ምናምን እያነበብን ነበር። ከዛ ብዙ ብዙ ልጆችም ነበሩ ውጭ ላይ ምናምን። ከዛ ሁሉም ገብቶ እየታጠበ ውሃ ጠፋች። ውሃ ጠፋችና የሴት ድምፅ ተሰማ። እና የወንድ block ላይ የሴት ድምፅ እንዴትም ሊሰማ ይችላል። ከዛ አንዱ ፋጤ ናት ፋጤ፣ አንዱ ወጥቶ ሌላኛው ሻወር ገባ። አንዱ ወጥቶ፣ አብዛኛው ደግሞ ሳሙና እንደተመታ ነው። ብታምንም ባታምንም እስከ አንፊ የሚባለው በጣም ሩቅ ነው። እዛ ድረስ እንደዛ ነጭ በነጭ ሆነን ሳሙና በሳሙና ሆነን ብቻችንን የሆነ ጎሳ ነው የምንመስለው። መለመላችንን ይሄንን የትም አውርቼው አላውቅም። ለመጀመሪያ ጊዜ አንተ።